ይስጥልን የተወዳችሁ ተመልካቾቻችን፣ ይህ በኢቫንጀሊካል ቲቪ የተላለፈ የሚቀርብላችሁ ፕሮግራማችን ነው። ዛሬ ወደ እናንተ እንግዳ ይዘን መጥተናል። እንግዳችንም ከነዓን ዮሐንስ ወይም ኬኒ ይባላል። አብራችሁን ሁኑ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፊኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃም screen ኑ ላይ በምታዩት ስልክ ይደውሉ።
ሊድ ስታር ኮሌጅ።
ሊድ ስታር ቴዎሎጂካል ኮሌጅ ይምጡና ይማሩ።
ሊድ ስታር ቴዎሎጂካል ኮሌጅ።
ታስረህ ነበር?
አዎ ነበር። ማን ነግሮ ነው?
ስለ እስር ቤቷ ትንሽ ነገር ብትነግረን አጠር አድርገህ።
እሺ፣ okay። በወንጌል ምክንያት ነው። እንትን ነው ማለት አዲስ አበባ ውስጥም አይደለም፣ ከአዲስ አበባ ውጪ ነው። ወደ አርባ ምንጭ አካባቢ ሄጄ ነበር። ከዛ በኋላ ሌላ ጊዜ እንዳልኩ እንዴት መልካም መሰለህ፣ ከነገሮች ሁሉ ርቀህ ከእግዚአብሔር ጋር ማውራት እንዴት ይጣፍጣል መሰለህ። እንዴት ከእግዚአብሔር መንፈስ ጋር connect ማድረግ፣ ሁሌም ምንም አይነት መራራቅ ሳይኖር ከቃሉ ጋር መዋል ይሆናል አይደለ? ይህ ከምንም ነገር በላይ የሚገርም እንትን ሀሴት አለው ታውቃለህ። ከውጭ ወደ ውስጥ የሚጨምር፣ ይሄ ከውስጥ የሚፈልቅ የሆነ ደስ የሆነ ሳትበላ ሊሆን ይችላል ትጠግባለህ። የሆነ የምትበላው ነገር አለ፣ ህይወት ነፍስ የሆነ የምትበላው ነገር አለና በጣም ደስ ይልሃል። በቃ እና ድጋሚ ሄጄ ነበር ወደዛ አካባቢ፣ ማቆም ሰው አለ፣ አንድ brother አለኝና ሄጄ ነበርና እንዳልኩ በዛ ምክንያት የሄድኩት ለወንጌልም አይደለም የሄድኩት፣ ለሌላም አይደለም የሄድኩት፣ ለራሴ በቃ ያን time ለማሳለፍ ነው። በጣም ስለሚጣፍጥ ያ ጊዜ። እና የሆነ ሰዓት ላይ የእግዚአብሔር እንግዲህ ይመራል እግዚአብሔር፣ ውስጥ ያከማቸውን ነገር፣ build ያረከውን ነገር ውጣ ይልሃል አይደለም። እንግዲህ ውጊያችን ከመናፍስት ጋር ነው፣ ከመናፍስት አይደለም እና እዛ አካባቢ ደግሞ ትንሽ ጠንከር ያለ መንፈስ አለ።
ከደምና ከስጋ ጋር አይደለም።
በጣም ትንሽ ጠንከር ያለ በጣም መንፈስ አለና ብዙ ወጣቶችም አሉ። በጣም በቃ በሱስ ውስጥ ያሉ፣ በጣም በብዙ ነገር ውስጥ ያሉ ወጣቶች አሉና አንድ ቀን ውጣ አለኝ። ማለት በቃ መውጣት እንዳለብኝ ተሰማኝ ውስጤና ውስጤም build የሆነ ያለ ትልቅ ነገር እንዳለ ተሰማኝና ወጣሁና ወደ ጬንቻ የምትባል ከተማ አለች። አርባ ምንጭ፣ ከአርባ ምንጭ ጬንቻ የምትባል አለች። እና እኔ ወደ ክፍለ ሀገር ውስጥ ነበርኩ ያለሁት እኔ። እና ከዛ መኪና ይዤ ምናምን ሄድኩ እና ድንገት እያለፍኩ ሳለ የሆነ ሰውዬ ማለት ደህናም ልብስ አልለበሰም እና ማለት እግዚአብሔር ነው እንግዲህ መነሻ የሰጠኝ፣ እኔ ሰውየውም አይደለም እግዚአብሔር ነው። እና አዎ፣ መንገድ ነች እና እና ምን አለኝ፣ ሰላም ነው አለኝ።
የእስር ቤቷ መንገድ ናት። የእስር ቤቷ መንገድ።
አላቅም ታቶ ይሁን ምን ይሁን ብቻ ግራ ነው የገባኝ። ከዛ ላልፍ እያልኩ ነበር፣ ተመለስኩና ሰላም ነው እንዴት ነው አልኩት። አመት በዓል አካባቢ ነበርና ጾም ፍቺ ምናምን ነበር መሰለኝ፣ ጾም ፍቺ ጾም ነበር የሆነ ጊዜ አይደለ? የዛን ጾም ፍቺ አካባቢ ነበርና አለው እግዚአብሔር ይመስገን፣ አመት በዓል እንዴት ነው ምናምን አልኩት። እንዴት ነው ስለው አመት በዓል እባክህ ይኸው ሰው ስጋ ይበላል፣ እኔ ዳቦ በላለሁ፣ እኔ በዳቦ እያሳለፍን ነው አለኝ። እንዲህ እያለና እኔ የህይወት እንጀራ አለኝ፣ እሱን ትበላለህ አልኩት። እሱን መብላት ትፈልጋለህ? ይሄ እንጀራ አለ፣ የህይወት እንጀራ የሚባል ነገር አለ። ከፈተልኝ መንገድ።
መጽሐፍ ቅዱስ በእጅ ይዘሃል?
መጽሐፍ ቅዱስ ይዣለሁ። ሲጀምር የወጣሁትም ለወንጌል ነው እና ነገርኩት። ስነግረው ገና በ2 ደቂቃ አይሆንም እየነገርኩት ሳለ ሰዎች just ንቅሳቴ እንዳልኩ በጣም focus ሰዎችን ይጠራልና ሁሉም ተሰበሰቡ። ሞተረኞች ነበሩ፣ በጣም ብዙ ሰዎች ነበሩ። ሁሉም ተሰበሰቡ። ትላልቅ አባቶች አሉ፣ እናቶች አሉ፣ ወጣቶች አሉ።
ሁሉም ቆሞ እየሰሙኝ ነው። እና ድንገት ስዞር ከ2 ደቂቃ በኋላ ሁሉም ከበውኛል። እና እንግዲህ ይሄ ለመልካም ነው፣ እንግዲህ ይህን የያዝኩትን መልካም ፍሬ እዘረዋለሁ፣ እግዚአብሔር ደግሞ ያበቅልበታል ብዬ ደስ አለኝ። እንዳልኩ ስናገር አንዳንዴ ራሴ እንኳን የማላቃቸው ቃላቶች ካፌ ይወጡ ነበር እና በጣም በሚገርም ሁኔታ እየተናገርኩ ነበር የእግዚአብሔርን ቃልና እናቶች የሚያለቅሱ ነበሩ። የምሬ ነው። ብዙ ጊዜ ለወንጌል ደግሞ ይመቸኛል። የነበርኩበትን ሕይወት እግዚአብሔር ከምን እንዳወጣኝ እናገራለሁ። እግዚአብሔር ሰዎችን ከነ ኃጢአታቸው፣ እግዚአብሔር ከሰማይ ሰማያት የወረደበት ምክንያት እያንዳንዱን ነገር በሚገርም ቃል፣ እንግዲህ እግዚአብሔር ነው የሚናገረው አይደለም፣ እኔ አይደለም የምናገረው፣ እግዚአብሔር ይናገራልና
ምን እንደምትናገሩ ትጨነቁ ይላል እኮ አይደለም?
ያ ይላል እና እውነት ነው፣ እውነት ነው።
የምትናገሩትን ይሰጣችኋል ይላል።
እና እግዚአብሔር ይናገራልና ያን ነገር ደግሞ ያየሁት ሰዎች ወንዶች ሁላ ገርሟቸው የሆነ ነገር ውስጥ ሆኖ እንደሚሰሙኝ ሳስብ እንዴት
Physically የምትታየው ሌላ ነው፣ ከውስጥ የሚወጣ ደግሞ ሌላ ነው።
የምናገረው ደግሞ ሌላ ነው። እና ይገርማቸዋል። አንዳንዴ እንደውም ሰዎች ድንጋይ ያነሳሉ። ድንጋይ ያነሳሉ ስል በልባቸው ያነሳሉ።
በልባቸው okay፣ ምንድን ነው የሚያወራው?
ይሄ እንዲህ ሆኖ ምናምን ይላሉ። ከ2 ደቂቃ ከ3 ደቂቃ በኋላ ግን ያን ድንጋይ ይጥሉትና ልባቸውን በቀጥታ ወደ እግዚአብሔር ያነሳሉ። የምር እግዚአብሔር እንደሚሰራ አየሁት በዛ ነው። የምሬ ነው። ብዙ ጊዜ ጀጅ የሚያደርጉ ሰዎች በደቂቃ ውስጥ ይለወጣሉ። ሀሳባቸውን ነገራቸውን ቶሎ ይለውጡና ወደ እኔ ሀሳብ ይመጣሉ። እና እግዚአብሔር እንደሚሰራ ከኔ አብሮ እንደቆመ አብሮኝ እንደሚወጣ የምሬ ነው የምነግርህ። እና በደንብ አይቻለሁ። እና እየተናገርኩ ሳለ ድንገት መጣ የሆነ ሰውዬ፣ ይቅርታ ወንድሜ ና እንዴ አለኝ።
Okay፣
እና ብዙ ጊዜ እንደዚህ አይነት ሰዎች ሲመጡ መካከል ላይ ጥያቄ ካላችሁ ጠይቁኝ ምናምን፣ ጥያቄም ብዙ ጊዜ ስለሚጠይቅ ሰው እንዲሆነ ምናምን የሚል ሰው አለ አንዳንዴ። እና ና እንዴ ስለኝ የሆነ ውስጤ ይሆናል አይደለ መቀጠል እንዳለብኝ ነው የተሰማኝ። እና እሺ ይቅርታ እንዴ እዚህ ጋር የእግዚአብሔርን ቃል እየተናገርኩ ነው፣ ስጨርስ አውራሃለሁ አልኩት። እና ዝም አለ፣ ቆመ። እየተናገርኩ ነው፣ ወንጌል ተናግሬ እየተናገርኩ ቢያንስ ከ5 ከ6 ደቂቃ በኋላ ና አልኩህ አይደል እንዴ አለኝ። ማለት በቁጣ መንፈስ ነው ያለኝ። ና እንዴ አልኩህ አይደል እንዴ አለኝ። እና ይቅርታ ወንድሜ እዚህ ጋር እኮ የእግዚአብሔርን ቃል እየተናገርኩ ነው፣ ስጨርስ እኮ ልታወራኝ ትችላለህ፣ ልጨርስና እናወራለን ምናምን ስለው ና ምናምን ስጨርስ እሱን አውርቼ ታወራቸዋለህ ብሎኝ እጄን ያዘኝና ወሰደኝ።
ምን ሲቪል ነው ወይስ ምንድን ነው?
ምንም normal ነው፣ እንደዚህ ነው፣ ሲቪል ነው የለበሰው።
Normal ልብስ ነው የለበሰው።
አዎ።
Okay፣
እና ምናልባት የሆነ የህግ ባለ እንትን ምናምን ቢሆን የሆነ አወራው ነበር እና ይዞኝ ሄደ።
ምናልባት ልብስ የለበሰ የፖሊስ ልብስ።
እንደዛም ቢሆን የእግዚአብሔርን ቃል ነው የተናገርኩት። ምንም የሆነ ያንን ነገር ጨርሼ ላወራው እችል ነበር። ቅድሚያ መስጠት ያለብኝ ያ ነገር ነውና እና ይዞኝ ወጣ። ሄድኩ። የእግዚአብሔርን ቃል እየተናገርኩ እኮ ነው። ያንተ ጥያቄ ያንተ የምታወራኝ ይበልጥብሃል፣ የእግዚአብሔር ቃል እዚህ ጋር ያሉት በጎች ይበልጡብሃል አልኩት። እና እንዴ እባክህ የምን በግ ምናምን ትለኛለህ? እኔ ምን ይዞኝ ወጣ። አወራኝ እና ሰዎቹ ገብቷቸዋል። ለካ ያውቁታል። ሰውየው ባለእንትንም ነገር ነው ማለት እንትን አለው መሰለኝ፣ በጸጥታ ምናምን ነገሮች ይሰራል መሰለኝ፣ ሲቪል ለብሶ ነው፣ ስልጣን አለው ወይ ፖሊስ አለው።
Okay፣ ስልጣን አለው፣ አልለበሰም እንጂ ስልጣን አለው።
እና መጡና ትላልቅ ሰዎች ማላውቃቸው ሰዎች ናቸው።
Okay፣ ይቅርታና ላስቁምህ። ቆመህ ወንጌል ብቻ ነው የምትናገረው።
ወንጌል ነው የተናገርኩ የነበረው።
ሰዎች በዙሪያ አሉ።
በጣም ብዙ ሰዎች ነበሩ፣ ከ70 ከ80 ሰዎች በላይ።
ስለዚህ ፖለቲካዊ ነገርም አላነሳህም፣ ምንም አላነሳህም።
አላነሳሁም በፍጹም።
የእግዚአብሔርን ቃል በእጅ ይዘሃል፣ መጽሐፍ ቅዱስ።
እየሰማ ነበር። መጽሐፍ ቅዱስ ይዣለሁ።
አንተ ወንጌል ትናገራለህ፣ እሱ በመሀል አስቆሞ ነው ይሄን የሚያደርገው።
ወንጌል ነው በመሀል ነው ያስቆመኝ። መጀመሪያ አስቆሞኝ ይቅርታ እንዴ ና ላናግርህ ሲለኝ ጥያቄ አለ ምናምን ስለው አይ ና እንዴ ምናምን ሲለኝ እሺ አንዴ ልጨርስና ላውራቸውና እመለሳለሁ ብዬ መልሼ መስበክ ጀመርኩና ከ5 ደቂቃ በኋላ ነው ና እንዴ አለኝ።
Okay፣
የዛኔ ነው አሁንም እየተናገርኩ እኮ ነው፣ እሱ ይሄን ስጨርስ እመጣለሁ ወደ አንተ ምናምን ስለው መጣና እንዴ ከዛ በኋላ ከጨረስኩ ከጠየቅኩ በኋላ ታወራቸዋለህ ብሎኝ ሲወስደኝ እጄን ይዞኝ እንዴ ያንተ ጥያቄ አንተን ማውራ ይበልጥብኛል ወይስ እዚህ ጋር ያሉት በጎች ይበልጡ ና እንዴ ምናምን ብሎ ይዞኝ ሄደ።
በጉልበት
እና ሰዎች መጡና እንዴ ምንም እኮ አላረገም ልጁ፣ ማላውቃቸው ሰዎች ናቸው፣ የትም አላውቃቸውም። እና እንዴ ምንም እኮ አላረገም እዚህ ጋር የእግዚአብሔርን ቃል እየተናገረ ነው፣ ምንም አላረገም እኮ ልቀቀው ምናምን ሲሉ ዘር በሉ ዘር በሉ።
ቅድም በልባቸው ድንጋይ ያነሱት ናቸው እንግዲህ ለአንተ መከራከር የጀመሩት።
እውነት ነው፣ እውነት ነው።
ስለዚህ መንፈሳዊ ጦርነት ነበር ማለት ነው።
እነዛ ሰዎች ናቸው።
እዛ ጋር ብርሃንና ጨለማ እየተዋጋ ነበር ማለት ነው።
መንፈሳዊ ጦርነት ነበር። በጣም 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 ማላውቃቸው ሰዎች፣ የምሬ ነው የምነግርህ፣ የትም የማያውቁኝ ሰዎች እንኳን ለእኔ የሚያስቆም ማንነት የለኝም።
ስለዚህ ብርሃኑ dominate አድርጓል ማለት ነው። የሚገርም ነው። Yeah፣
እንደውም ሰዎች ኧረ ሌባ ነው እንደውም እንትን ነው የሚያስበል ማንነት ነው ያለኝ።
አዎ፣ እንደዚህ ስትታይ ነው፣ ግን መንፈሳዊ ነው አሁን ውጊያው።
ግን አዎ እና ከውስጤ የፈራውን ቃል በአፌ የሚወጣውን ሰምተው በዛ ቃል ተገዝተው ነው። እና እንግዲህ የምናገረው ቃል ደግሞ ሁሉንም የሚያሸንፍ ነው አይደለ?
Yeah፣
እና እነዛ የተሸነፉ ሰዎች ናቸው። እና ምንም እኮ እያደረገ አይደለም፣ እኛን እያስተማረ ነው፣ የእግዚአብሔርን ቃል እየተናገረ ነው ምናምን ዘር በሉ ምናምን አላቸው።
የሚገርም ነው።
ዘር በሉ እንዳትጠጉኝ ምናምን አላቸው። ዞር ዞር አሉ።
የሆነ ተለቅ ያለም ሰውዬ መጣ፣ ሽማግሌ ነገር ነው። ምንም እኮ አላደረገም፣ ዘር በለው ምናምን አላቸው። ና ብሎኝ ይዞኝ ሄደ። ወደዛ ዳር ላይ ወሰደኝና ቆምኩ። መታወቂያን እስቲ ያሳየኝ አለኝ። እንዲህ ምናምን እያለ እና መንፈሴ ነገረኝ።
ማለት በስነ ስርዓትም አያናግርህም።
ከሰውም እንዳልሆነ ማለት ከውስጡ ያለው የሆነ ተቃራኒ መንፈስ እንደሆነ ገባኝ። እና መታወቂያን እስቲ ያሳየኝ ምናምን ብሎ ምናልባት ክብርም አልሰጠኝም። ምናልባት እኔም ባያከብርም የያዝኩትን የእግዚአብሔር ቃል ሊያከብር ይገባ ነበርና እስቲ መታወቂያን እስቲ ያሳየኝ ብሎ እንዲህ ምናምን ሲለኝ መጽሐፍ ቅዱስን የያዝኩትን የሆነ መታወቂያ ያልኩት፣ የሆነ መታወቂያ ስለው በጣም ተናደደ። ይበልጥ አለኝ፣ ማነህ አንተ? ምን እያረክ ነው እዚህ ጋር ምናምን አለኝ። ምንድን ነው መታወቂያ ምናምን ይሄ ነው ምናምን ትላለህ ምናምን አለኝ። አንድም ፖሊስ አለ ካጠገቡ፣ ግን እሱም ሲቪል ነው የለበሰው። እና ምን ላድርግ እኔ እዚህ ጋር ምንም እኮ እያረኩ አይደለም፣ የእግዚአብሔርን ቃል እየተናገርኩ ነው። እዚህ ጋር እየተጣላሁ አይደለም፣ ወይ ሰው ፈንክቼ አይደለም፣ ወይ ሰው ፈንክቶኝ አይደለም። ምንም ያረኩት ነገር የለም። የእግዚአብሔርን ቃል እየተናገርኩ ነው። ይኸው መታወቂያ የእግዚአብሔርን ምን አረኩ? ለምንድን ነው መታወቂያ የምጠይቀኝ አልኩት። ስለው ተናደደ። እሺ አሁን መታወቂያን አምጣ፣ ሌላ ጥያቄ ሌላ ነገር አታውራ ምናምን አለኝ። ላውራው የሆነ ነገር እንዴ የእግዚአብሔርን ቃል ምን አረኩ? እዚህ ጋር ጫት ይዤ ወይ የሆነ ነገር አረቄ ጠጥቼ የሆነ ነገር ሳደርግ አይደለም ያዝከኝ፣ ምን አረኩ? ለምንድን ነው መታወቂያ የምጠይቀኝ አልኩት። ስለው በጣም ተናደደ። ሌላ ሌላ ነገር ማውራት ጀመረና እንደውም ሊቀይረው አሰበ። ማለት ይሆናል አይደለ የሆነ አልወደደኝም ማለት እንዳልኩ ከመንፈሳዊ ጦርነት ነው ይሄ ነገርና ስሰብክ የነበረው በኃይል ስለነበር የእግዚአብሔርን ቃል በዛ ነበር ሰውየው እንደዛ የነበረውና ገብቶኛል። መታወቂያ ይዣለሁ by the way በእንትንና በጣም ብዙ ሲያወራብኝ ምን አልኩት መጨረሻ ላይ okay እሺ መታወቂያ ነው የምፈልገው አልኩት። አዎ መታወቂያ ነው። አንተ እዚህ ብትሆን እዚህ ጋር ብትዘርፍ አንተን ሰው ቢመታ የሆነ ነገር ብትሆን ማን ነው ተጠያቂ? ማን አንተ ከየት የመጣው ደግሞ እንዲሆነ ደግሞ አላውቅም ምናምን ብሎ በጣም ብዙ ነገር አወራኝና እሺ በቃ ምናምን አልኩት። እሺ መታወቂያ ነው የጠየቀኝ አልኩት። እሺ መታወቂያ የሚያስጠይቅህን ማንነት አሳየኝ አልኩት።
ማለት ስላለበሰ አንተስ ምንድን ነው
ያንተ ምን ከየት አካል ነህ እስቲ ያሳየኝ አልኩት። ስለው በጣም መረረው። ማለት እኔ እንግዲህ አላቆም ስልጣን እንደነበረውና በጣም ተናደደ። እንደውም ይሄንማ ፖሊስ ጣቢያ እስር ቤት ትናገራለህ አለኝ። እንዴ ፖሊስ ምን አድርጌ ነው ቆይ እስር ቤት እኔ ምን አድርጌ ነው እዚህ ጋር አልተጣላሁ አልኩት። አሁን ይሄን ነው ደጋግሜ ስነግረው የነበረው እኔ በቃ ስለው ሰዎች አሉ እዛ ጋር ደግሞ የሚያውቁኝ ሰዎች ነበሩ፣ ወጣቶች ኧረ ዝም በል ምናምን ይሉኛል። ለካ እነሱ ያውቁታል እንደዚህ እንትን ውስጥ እንደሆነና ሲቪሉ ሂድ ቀጥል አለኝ። ያኛው አንዱ ሂድ አለኝ። እንዴ ምን ችግር አለ እንሂድ እንሂድ አልኩ። ሄድን። እየሄድን ፖሊሶች ተጠሩ። ፖሊሶች መጡ። ሶስት ፖሊሶች መጡ። አንዱ ትንሽ ሸምገል ይላል ምናምን እየሄድኩ ነበር። እነሱ ወደኋላ ነገር ቀሩ። ፊት ፊት እየሄድኩ ነበር። ከፖሊሱ ጋር ይዞኝ እየሄደ ነበርና የት አለ የከሰሰኝ ሰውዬ የት አለ ምናምን ነው። ድንገት ካሜራዬን ቀርጬ አለ ቪዲዮ ነበር ሁላ ካሜራዬን ቀርጬ እንዲህ እንትን አድርጌው ዝም ብዬ ስቀርጽ ነበር። የት አለ የከሰሰኝ ሰውዬ፣ የት አለ የያዘኝ ሰውዬ፣ ወንጀለኛ ብላ የያዘኝ ሰውዬ ምናምን እያልኩ ስቀርጽ ነበርና ስልኬ ድንገት ዘጋ ይዛኔና ተመልሼ ሄድኩ ፖሊሱ ጋር። ሂድ ቀጥል እንጂ ምንድን ነው የምመጣው አለኝ። እሺ ሄድኩ። አንዱን ፖሊስ ሰላም ነው ጋሼ አልኩት። ሸምገል ያለው ነው አለው አለኝ። ህይወት እንዴት ነው ስለው ህይወትህን እዛ ትናገራለህ ብሎ በጥፊ ያለኝ እንኳን ማለት ነው። በጥፊ ያለኝ እንኳን አንተን ህይወት እዛ ትናገራለህ ብሎ መታኝና እንዲህ እያልኩ እየሄድኩ ፊት ፊት ከኋላ
ዱላም ቀምሳል ማለት ነው።
ጥፊ ያለኝና ከኋላ ይሳለቁብኛል፣ ያወሩብኛል። እንዲህ ይሄ ኢሉሚናቲ ይሄ 666 እንትን ይላል ምናምን እያሉ በጣም ብዙ መጥፎ ነገር ያወሩብኛል። እንግዲህ ሰው አይን ፊት ነው ያለ፣ እግዚአብሔር ግን ልብን ይመረምራል። ልቤን የሚያየው እግዚአብሔር ነው እያልኩ እግዚአብሔር ምስክሬ ነው እየዘመርኩ ነበር። እንደውም ጨለማ ነው፣ ጨለማው እንዲደብረው እየዘመርኩ ነበር ሲሄድ ነበር መንገድ ላይ እና ሄድኩ ፖሊስ ጣቢያ ገባው። ስገባ ፖሊስ ጣቢያ አለ፣ እስር ቤት ነው ማለት ጊዜያዊ እስር ቤት ይሁን የፍርድ እስኪደርስ እስር ቤት በጣም ብዙ ታሳሪዎች አሉና ስገባ ፖሊሱ ከላይ እስከታች አየኝ። ሳይ መጽሐፍ ቅዱስ ይዣለሁ። ግራ ገባው እንዲህ ሲያየኝ ምን አድርገህ ነው ምንድን ነው አለኝ።
የሚጋጩ
አይ ምንም የእግዚአብሔርን ቃል ስናገር ይዘውኝ መጥተው ሊያስሩኝ ነው አልኩት አለኝ። እንዲህ ሲያየኝ የምን የእግዚአብሔር ቃል ግራ ነው የሚያጋባውና በጣም ግራ ገብቶታል እሱምና ግባ ቁጭ በል አለኝ። ቁጭ አልኩ። ሁሉም መጡ። አሁን ተናገር አሉኝ። ቅድም ምንድን ነው ያልኩህ አለኝ። ምን አልኩ? ምንም እንኳን አልኩ። ቅድም ስልጣን ምናምን አላልክም ምናምን፣ አሁን መታወቂያን አሳይ፣ ማን እንደሆንክ ትናገራለህ፣ ከየት እንደመጣ ትናገራለህ፣ ማን እንደላከ ትናገራለህ ምናምን ምናምን አለኝ። እሺ መታወቂያን አልኩና ፖሊሱ መታወቂያን አምጣ ሲለኝ አሁን ስልጣን ላለው ሰው እሰጣለሁ አሳያለሁ አልኩ። መታወቂያን ስሰጠው አበደ ሰውየው። ስልጣን ላለው ሰው አለ። ወደ ፖለቲካም ሊቀይረው አስቦ ነበር። ይሄ ዝም ብሎ የተተኮሰ ጥይት አይደለም። የሆነ ሰው አቀባብሎ የሰጠህን ጥይት ነው አንተ የሆነ ሰው ላይ የተኮስከው እና ብሎ ቀየረው ወደ ፖለቲካ። የሆነ
አንተ ይሄን ያደረክበት ምክንያት አንደኛ ስላለበሰ ነው።
ስላለበሰ ነው።
ልብስ አልለበሰም።
አዎ።
ከዛ ግን ፖሊስ ጣቢያ ሄደ ላረገ ሰው ልብስ ለለበሰ ወይም መታወቂያውን አላሳየህም።
ላረገ ሰው አዎ፣ አንደኛ ምክንያቴ ደግሞ
እንደዚህ እንደዚህ ነኝ፣ የህግ ሰው ነኝ ፈልጌ ነው ብሎ በአግባቡ አልተናገረም።
አልተናገረም። እሱ እኮ ነው አሁን ምን መሰለህ፣ እንደዛ የሚሆንኩበት ምክንያት፣ መታወቂያን ያላሳየሁበት ምክንያት ምን መሰለህ፣ አንዳንድ ሰዎች መንገድ ላይ ስለሚይዙኝ ነው። እንዲህ ወንጌል ስሰራ ይይዙህና ይሄ የጨለማ መንግስት የሚልካቸዋል። አንተ በኃይል የእግዚአብሔርን ቃል ስትናገር ሰዎች እንዳይሰሙ መሰናከያ ሊሆኑ ስለሚፈልጉ ይመጡና ማን ምን እያረክ ነው፣ ከየት ነህ፣ የምን church ምናምን ይለዋል። እና አንዳንዴ መታወቂያ ይለዋል። መታወቂያን ስታሳያቸው normal ሰው እኮ ምንም ስልጣን የሌለው ምንም የሌለው ይቀበልህና ስምህን ያያል። ስምህ ማን ነው ይላል። መታወቂያን እያየ ይጠይቃል። ስምህን ትነግረዋለህ። ቀበሌን ይጠይቃል። መታወቂያን ይዞ ይጫወትብሃል። ትነግረዋለህ። አንተ
እያዘገየህ ነው ግን።
ያዘገይሃል። አገኘህ እና ከዛ በኋላ ምንድን ነው የምታደርገው አሁን ይላል። ይሄን እንኳን ነግረው ምንድን ነው የምታደርገው? የእግዚአብሔርን ቃል የት ነው? እዚህ ጋር አይቻልም ወይ የሆነ ነገር ይላል፣ የሆነ ነገር ይለዋል። እና ያ ነገር ስለማውቀው እንደዛም ልሰናከል አልፈለግኩም። እና ይበልጥ የእሱ ማንነት ማወቅ ስለፈለግኩ ነው እንደዛም ያላሳየሁትም እንደዛም የሆንኩበት ምክንያት። እና እዚህ ደግሞ አሁን ለባለስልጣን እሰጣለሁ ያልኩትም ምክንያት ልብስ አለው፣ ልብሱ ያው ልብስ ስለለበሰ እሰጣለሁ ነው።
ልብስ ስለለበሰ።
እሱ ቀይሮት ወደ ፖለቲካ ነበር የቀየረውና ከዛ አሁን እንደውም ምንም አልፈልግም አለ። አሁን እሰሩት ከ24 ሰዓት በኋላ ነገ እናወራለን። አሁን ሰሩት ይሄ ጥይት ምናምን ምናምን ብዙ ነገር አወራ። እኔ ምንም አይገባኝ ነገር ማለት ነው። ምንም አላውቅም ስለ ፖለቲካ።
ያው አንተ እኮ እየተኮስክ ነው አየር ላይ።
ያ እውነት ነው።
አየር ላይ እየተኮስክ ነው። እንትኑ ይለያል እንጂ እሱ የሚናገርበት ጥይትና አንተ የምትናገርበት ጥይት ይለያል።
እውነት ነው። እና ከዛ ፖሊሶቹም አውልቅ ማሰሪያን አውልቅ አሉኝ። ማሰሪያን ፈተው እንትን አለ ኪስን ቆምኩ፣ ተፈተሽኩ። መጽሐፍ ቅዱስ ነንጠው ሲለኝ የመጽሐፍ ቅዱሴንማ አልሰጥም አልኩት። ማለት እንደዛ አልኩት። ለምን እንዳልኩት አልሰጥም ስለው ተናደደ። እዚህ በዚህ ቆርቆሮ እንዳልቀደም ምናምን አለኝ። በጣም በጣም ተናደው ነው የሚያወሩኝ ሁላ። እና ምንም እንደማታደርገው ደግሞ አውቃለሁ። የመጽሐፍ ቅዱሴን ብዬ ሰጠሁት። ተቀበለኝ። ይዞኝ ና አለኝ። ስሜን መዘገበ፣ ስሜን መዘገበ። ኪሴ ውስጥ ያሉ ነገሮችን ተቀበለኝ። እና ድንገት አንዱ ፖሊስ ቆመና ለአንዱ እስረኛ አለ ውስጥ ትልቅ ነው፣ በጣም ትልቅ ነውና ይሄ ልጅ እቺ ልጅ ትንሽ ፈጠን ፈጠን ትላለች፣ ትንሽ ፍጥነቷን ቀንሰዋለሁ። እያየሁት ማለት እየሰማሁ ማለት ነው። የምሬን
የሚገርም ነው። ሌሎች ታራሚዎች እዛ የተቀመጡ
ውስጥ ያሉትን ማለት ነው። እና ሁሉም በመጥፎ ዓይን እያዩኝ ነበር ውስጥ። እና እኔ ደግሞ አውቃለሁ እኔ ጋር ያለው ከሁሉ በላይ ነው። ይሄ ከሁሉ በላይ ትልቅ ነው አይደለ?
በእግዚአብሔር ፊት እኮ ክብር ነው ይሄ።
እውነት ነው።
እነ ጳውሎስ ያደረጉት ነው።
የምሬን ነው። ስንት እውነት ነው።
መጽሐፍ ቅዱሳዊ ነው። እውነት ነው። እና ለአንተ ክብር ነው።
እውነት ነው። እኔ በስመ አብ ጌታን ነው የምነግርህ።
ዱላውም ክብር ነው።
አይደል እንዴ? ጌታን ክብር እኮ ክብር ነው እያልኩ ነው።
እስሩም ክብር ነው። የገባህበት መንገድ የሚያሳፍር ስላልሆነ ድሮ በዚህ ብዙ ነገር ደርሶብህ ሊሆን ይችላል።
እውነት ነው። እውነት ነው።
እያጨስክ እየቃምክ ምናምን።
እውነት ነው። አዎ።
ይሄ ደግሞ በወንጌል ምክንያት ነው የመጣብህ።
ስንቴ ገብቻለሁ እስር ቤት በዚህ።
እሺ።
እና ኪሴን ፈተሸኝና እንግዲህ እግዚአብሔር የጠቢባን ሁሉ በቃ ምንጭ ነው አይደል? የጥበብ ምንጭ አይደል?
የጥበብ ምንጭ ነው።
ድንገት ብገባ ወይ የሆነ ጸብ የሆነ ነገርም ሊፈጥሩ የሚችሉ ነበር። ግን ድንገት 300 ብር 400 ብር ነበር ኪሴ ውስጥ እና 100 ብሩን ያዝኩት። ድንገት ለምን ያዝኩትም አላውቅም። ያዝኩት 100 ብሩን እና ይዤው ገባውና ገና ስገባ መጥፎ አይን እያየኝ የነበረውን ትልቁን አይቼዋለሁ። ሄድኩና ሰላም ምናምን ስለው እሱም በመጥፎ ሰላምታ ነው እንዲህ ምናምን ሲለኝ 100 ብሩን አስያዝኩት። ሲያየው 100 ብር ነው፣ ድንግጥ አለ። ከዛ ቁጭ በይ ቁጭ በይ ቁጭ በይ ማለት ምናምን ጀመሩ ማለት ቁጭ በይ እስኪ እዛ ጋር ምናምን አሉኝ እና ይሄ ራሱ እግዚአብሔር ነው ይሄን እና የገረመኝ ሳኩ በውስጤ እና ቁጭ አልኩ እና የሆነ ነገር ምን ሆነሽ ነው ምናምን አንዱ ገና ስገባ እንዴ ይሄ ልጅ በፌስቡክ አውቀዋለሁ ምናምን ምናምን አለ። ፌስቡክ ላይ የሆነ ጊዜ ብዙ share ተደርጎ ነበር የኔ testimony ው ምናምን ነገር እና አይቼዋለሁ አውቃለሁ ምናምን ምናልባት ምናምን አልኩት እና ቁጭ በይ ምናምን ምን አድርገሽ ነው ምናምን ምናምን ሲለኝ አረ እንዲህ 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 ወንጌል ስትናገር እዛም ክርስቲያኖች ነበሩ ምናምን ገረማቸውና እዛው pray አደረግኩ። እንዴ ይሄ ክብር አይደል እንዴ ደስ ብሎ ጌታ ምስክሬ ነው። እዛው ደስ ብሎኝ ጫማዬን አውልቄ ልገባ ስል ታጠብ እግርን ታጥበህ ትገባለህ ምናምን ሲለኝ እዛው ዝም ብዬ ፊት ለፊታቸው ልብሴን አንጥፌ ስጸልይ ግራ ገባቸው። ማለት እኔ ደስ ብሎኛል። እንደውም ጌታን ይሄ ክብር አይደል እንዴ ጌታ ምስክሬ ነው የምነግርህ ጌታን። ከዛ ቁጭ አልኩ ከእነሱ ጋር አወሯቸው። የምሬን ነው የምነግርህ። ፖሊሱ እንደዛም ሆኖ ውጪ መጽሐፍ ቅዱስ ይዘው ይወቅሰኛል፣ የሆነ መጥፎ ነገር ይናገረኛል። እና የሆነ ሰዓት ላይ ላወራ እንኳን ስል ዝበል እዚህም ታወራለህ እንዴ ወንጌል ምናምን እንዲመስለህ ሴጣን መስለህ ወንጌል ምናምን ትላለህ እንዴ ምናምን ይለኛል። እና ድንገት ስልኩ ጠራ። ስልኩ ምን ጠራ ታውቃለህ? የምህረቱ መገለጫ ምልክቱ የሚለው የተከስተ መዝሙር ሲዘምር ጥሪው ማለት ነው።
ነው። መዝሙር ነው ጥሪው፣ መዝሙር ለዛውም የምህረቱ መገለጫ
እግዚአብሔር ነው። የምህረቱ መገለጫ ምልክቱ ነኝ ሲል ይሄ መዝሙር እኮ ለእኔ ነው አልኩ።
ጌታ ምስክሬ ነው። ፖሊሱ ማለት ነው፣ ለፖሊሱ ነው፣ ይሄ መዝሙር እኮ ለእኔ ነው፣ ሰው አልገባውም፣ መዝሙሩ እንኳን አልገባውም።
መዝሙር እንኳን የምንዘምረውን መዝሙሮችና አናስተውልም ማለት ነው።
ጌታን የምር ታውቃለህ። ከዛ
ይሄ ሰውዬ ጌታን ያውቃል የሚባል ሰው ነው ማለት ነው።
የምሬ ነው የምነግርህ ጌታን ግን ሲናገረኝ የነበረው ቃል በጣም የሚጨንቅ ነበር።
የሌላ ሃይማኖት እንኳን ሆኖ አይደለም።
አይደለም፣ የምር የያዘኝ ሰውዬ እንኳን ክርስቲያን ነው እኮ።
ጌታን አውቃለሁ የሚል የሚገርም ነው።
ክርስቲያን ነው የተባለ ሰው ነው። ቤተክርስቲያን ውስጥ የሆነ ነገር ይሰራል ነው የተባለ ሰው ነው።
የሚገርም ነው።
ወንጌል ስራ የያዘኝና ይሄ መዝሙር እኮ ለኔ ነው፣ መዝሙሩን ግን ብዙ ሰዎች አልገባቸው ምናምን ምናምን ስል ዝም አለ። ምንም አላወራም። ለምን እንደሆነ አላውቅም። አይቶኛል፣ አየኝና ምንም አላወራም። ከዛ ዝም በል እንዳትናገር ብሎኝ ስለነበር በዚህ ቆርቆሮ ቀዳለሁ ምናምን እያለኝ ነበርና ዝም አልኩ እና ቀስ እያልኩ ይሄ ሰውዬ አሁን ከደቂቃዎች በኋላ ወደኛ ሀሳብ ይመጣል አልኳቸው።
Okay፣ አብሮ ላሉት።
አልኳቸው እዛ ላሉት ማለት ነው። ከዛ ቀስ እያልኩ ለእነሱ እያወራው እያወራው ስነግራቸው ጌታ ምስክሬ ነው፣ መጽሐፍ ቅዱስ አውጥተው እንደውም ማለት ነው እኔን እየደገፈ መናገር ጀመረ ማለት ነው።
የሚገርም ነው።
ጌታ ምስክሬ ከሆነ ጊዜ በኋላ እንግዲህ ድንጋዩን ጣለ እሱ።
ድንጋዩን ጣለ እሱ። ልቡ ላይ ያለውን ድንጋይ።
ገርሞኛል።
የሚገርም ነው።
ታሰርኩ። እንደ ታሰርኩ ማውቃቸው ሰዎች አሉ እዛ አካባቢ ትላልቅ ሰዎች ምናምን መጡ። እንግዲህ ከተማው ለካ እየተወራ እስከ ፖሊስ ጣቢያ ድረስ እነዛ 80 ምናምን 90 የሚሆኑ ሰዎች እየተከተሉ ነው የመጡት። ተመለሱ እንኳን እየተባሉ እየተከተሉ ነው የመጡት። ምንም አላረገም እያሉ ለፖሊሶች እንኳን ለመጡት ለአዲሶች ምንም አላረገም እያሉ የምሬ ነው ነገር ጌታ እና ውስጥ ሆኜ ውጭ ለካ ከነ ህዝብ ነው ያለው።
በምስክርነት ታጅበ አንተ ጌታን ትመሰክራለህ፣ እነሱ ደግሞ ለአንተ ሊመሰክሩ
እዛ ጌታ ምስክሬ ነው የምነግርህ ጌታ እና ውስጥ ገብቼ እየነገርኳቸው ስለ life ኤ፣ ስለ ድሮ ህይወቴ ምን ያህል በቃ ብዙ አይነት ህይወት እንዳሳለፉ ስነግራቸው ውስጥ አሉ የታሰሩ፣ ጠጥቶ ሚስቱን ደብድቦ የገባ አለ፣ የመጠጥ ሱስ በጣም በቃ አለቅ ያላቸው አሉ። ስነግራቸው የምሬ ነው የምነግርህ፣ እግዚአብሔር ምስክሬ ነው። ግራ ገባቸው። እኔ እንዳንተ መለወጥ እፈልጋለሁ፣ እኔ በቃ እንዲህ መሆን እፈልጋለሁ። አንዱ እንደውም በቃ ንገረኝ እንዲህ ምን ሆነ ጨርሼ እንኳን እየነገርኳቸው ለብቻው ሊያናግረኝ ይፈልግ ነበር። ጌታ ነው የምነግርህና እግዚአብሔር ለዛችም ነገር ለካ ፈልጎኝ ነው የገባሁትና እንዴት መልካም እንደነበረ የገባኝና ሰዎች ውጭ የነበሩትን ደግሞ አንዱ ሳይ አንተ ውጭ እዚህ ትሆናለህ፣ ይኸው ለአንተ ውጭ እኮ ሰው ቆሞልሃል ምናምን አለኝ አንዱ ክርስቲያን ውስጥ ያለ።
የሚገርም ነው።
ደስ አለኝ። በቃ ሰዎች እንደውም መሽቷል መሽቷል ወደ ከ9 ሰዓት ጀምሮ እስከ 12 ሰዓት ተኩል ምናምን እዛ ውስጥ ነበርኩ። በቃ ዛሬ እንደውም ትጸልይልናለህ፣ በቃ እዚህ አድረህ ውጣ፣ እዚህ አድረህ ለእኛ ጸልይልን ትወጣለህ ምናምን አለኝና እኔ ምን ይሰማኛል ጌታን እንዲህ ሆኜ ሰዎች ጌታን ይሄን ሳያዩ የውስጤን ሲያዩ እንዴት የምር ጌታ ምስክሬ ነው። እግዚአብሔር ሁሌም ካጠገቤ እንዳለ በአፌ ከውስጤ በሚወጣው ቃል ሁሌም ካጠገቤ እንዳለ ነው የተሰማኝና በቃ አመሰገንኩት አምላኬ።
ስለዚህ አንተ ታስረህ በስጋዊ ስራት ታስረህ ለትንሽ ጊዜም ብትሆን አጭር እንትን ብትሆንም ግን በጨለማው ዓለም የታሰሩትን ሰዎች ይዘህ ነው የወጣው።
እውነት ነው፣ እውነት ነው። ጌታ
ብዙ ነፍሳትን ይዘህ ወጣ ማለት ነው።
እዛ ክርክር ተፈጠረውላ።
የሚገርም ነው።
አንተ ትለወጣለህ፣ አንተ አትለወጥም እያሉ ያልኩ አንተ አትለወጥም እያሉት ነበር። አንተ ሚስትህን ደብድብ፣ አንተ እየጠጣ እዚህ በል፣ ከዚህ በኋላ እንዲህ አልሆንም እያለ የነገርኩት ነገር ልቡ ላይ የሆነ ነገር ፈጥሮበታል። እንዳልኩ የኔ ስራ መዝራት ነው። ካልበቀልክ ብዬ ማድረግ አልችልም። እግዚአብሔር ደግሞ ያንን ዘር እንደሚያበቅለው አምናለሁ።
አዎ ጳውሎስ እንዳለው ማለት ነው። ጳውሎስ ተከለ አይደለም፣ አጵሎስ ያጠጣል፣ እግዚአብሔር ደግሞ ያሳድግ ነበር። ማሳደግ የእግዚአብሔር ድርሻ ነው። ስለዚህ በብዙ ጸጸት ውስጥ የነበሩትን ሰዎች አንተ life ህን አይተው ለካ እግዚአብሔር ይምራል ከነ ጥሪው ማለት ነው።
የነበሩትን ሰዎች ይምራል
እግዚአብሔር የሚሰራውን ስራ አስብ። እግዚአብሔር ፕሮግራም ያንተ ፕሮግራም አልነበረም እስር ቤት የመገኘት፣ ግን እግዚአብሔር ግን ስራውን እየሰራ ነበር እና ውጤታማ ነበር ማለት ነው። ወንጌል ኮንፈረንስ ነው፣ ትልቅ ኮንፈረንስ ነው
የነበረው። እንደውም ጌታ በጣም የሚገርም ነገር በህይወቴ በመደባደብ ወይ ስጨፍር ፖሊስ መጥቶ ሰው ተጣልቶ አፍሶን እስር ቤት አዳር ገብተን እንጂ በወንጌል እንዴት ክብር መሰለ ጌታ ነው።
ክብር ጌታ ይባረክ።
በጣም ወደውኝ በቃ አልኩ ያን ሰራው። እስረኛ አንዴ ከገባ ቢያንስ ከ9 ከ12 ሰዓት በኋላ ማንም አይፈታም፣ ነገ ነው የሚባለው። እና ለካ ፓስተሮች ትላልቅ ነቢያቶች ነበሩ።
የሚገርም ነው። ከተማው ላይ
ልጁ ከታሰረ ካደረ እስር ቤት እያሉ ለካ የሚጸልዩም ነበሩ፣ እያወሩም ነበር። ለካ ከተማ ውስጥ እየተወራ ነበር። እኔ ምንም አውቀው ታሪክ የለም። እኔ እዛ ነኝ ጌታ
ጌታ ሰራዊት ድብቅ ሰራዊት አስነስቶላል።
ነው ነገር ጌታ የሆነ ነገር ይሆናል፣ ያ ሰውዬ የሆነ ነገር ይሆናል ልጁ ካደረ እያሉ ነበር፣ እየጸለይን ነበር ሁላ አለኝ አንዱ ፓስተር። በነጋቱ አግኝቶኝ እያወራኝ ጸልየውልኝ ምናምን ባርኮ በኢየሱስ እንዴት ምን እንደተሰማኝ እኔ የማውቀው እግዚአብሔር ምስክሬ ነውና ከዛ ሰዎች መጥተው 12 ሰዓት ከሆነ በኋላ ፈተውኝ ይዘውኝ ወጡ።
የሚገርም ነው። ስራህን ጨረስክ።
ስራዬን ጨረስኩ እዛ።
የሚገርም ነው።
ከዛ በኋላም ሶስተኛው ቀን ላይ ሄጄ እስር ቤት የነበሩትን ጠየቅኳቸው፣ አወራኋቸው። ምግብ ይዤ ሄጄ አብረን በላን። እንዴት የኢየሱስ ስም ጌታ እንዴት ማለት ሲያሳዩኝ የነበረው ፍቅር ራሱ ለእኔ በጌታ ስም እንዴት መልካም መሰለ ጌታ።
የሚገርም
እና በጣም የሚገርም ነገር ነው በህይወቴ ያየሁት። ያቺ ለእኔ ትልቅ ማስታወሻ ናት። እግዚአብሔርን ክብር ያየሁበት የምር ወደ እግዚአብሔር በቀረብክ ቁጥር ውስጥ ያለው እግዚአብሔር ትልቅ የሆነ ይሄ ያንተም የእግዚአብሔርን ቃል የመናገር ኃይል ይበልጥ እየጨመረ፣ ጨለማውን ምን ያክል አጥሩን እየነካበት እንደሆነ፣ በጎኑ የያዛቸውን ሰዎች እየነጠክ እንደሆነ ይሰማሃል።
የሚገርም
እና አዎ እግዚአብሔር መልካም በጣም ጌታ በጣም
የሚገርም ነው። እየተናጠክ ነበር ማለት ነው። የሚገርም ነው የጌታ ስራ። ስለዚህ አልታሰርክማ፣ ለማስፈታት ነው የወጣው።
ለማስፈታት እውነት ነው።
ብዙ ነፍሳቶችን በጨለማ የታሰሩትን ነፍሳቶች ለማስፈታት ነው የገባኸው እስር ቤት።
እውነት ነው። የታሰሩትን ለማስፈታት ከ9 ሰዓት ከ12 ሰዓት አሰሩኝ። ከዛ ለቀቁኝ። እነዛ ሰዎች መጥተው አስለቀቁኝ።
እንኳንም ታሰርኩ ነው የምትለው።
እንኳንም ታሰርኩ እና ክብር እኮ ነው የጌታ።
ስለዚህ ክብር ነው ማለት ነው።
በጣም።
እንግዲህ ይሄ እድል ነው ራሱ በብዙ ዝግጅት የማይገኝ።
እውነት ነው።
ብዙ ተዘጋጅቶ አሁን በአሁኑ ሰዓት ነፍስ የሚድንበት እንትን በጣም ከባድ ሆኗል። ሰዎችን ማግኘት እንደዚህ ማጥመድ ከባድ ሆኗል። አንተ ደግሞ ከ life የተቆረሰ፣ ከህይወት ላይ የተቆረሰ ነገር እግዚአብሔር በአንተ ህይወት በእያንዳንዱ እርምጃዎችህ እግዚአብሔር እየሰራ ነው። እዛ ሀገር ላይ ሄድከው ጊዜ ለመውሰድ ነው፣ ለራስህ ለጥሞና ጊዜ ለመውሰድ ነው።
ለመውሰድ ነው። እውነት ነው። እውነት ነው።
ግን እግዚአብሔር ግን ስራ ነበረው።
ስራ ነበረው እግዚአብሔር።
በጣም ደስ ይላል። እንደዚህ ነው በምሪት እግዚአብሔርን እየፈሩ ሲኖሩ እግዚአብሔር ከሚሰሩት ጋር ነው አሁን ያለው።
እውነት ነው። እውነት ነው።
እኔም ማምነው እግዚአብሔር አብረውት ዛሬ ከእሱ ጋር ከሚሰሩ ሰዎች ጋር ነው የሚሰራው። በታሪክም በትላንትናም ታሪክ አይደለም እግዚአብሔር እንትን የሚያደርገው እና ሁልጊዜ ከእሱ ጋር ከሚሰሩት ጋር አብሮ ይሰራል ማለት ነው።
ከእሱ ጋር
ጌታ ይባረክ። እንግዲህ እዛ ሳትደውል፣ ኮንፈረንስ አዘጋጁልኝ ሳትል፣ ምንም ሳትል ምናልባትም ኮንፈረንስ ቢዘጋጅ እነዚህ የታሰሩ ሰዎች እኮ አይገኙም።
እውነት ነው። እውነት ነው። አይገኙም ነበር። እውነት ነው። ጌታ
ምናልባት ይኖራል እኮ፣ ቸርቾች ይኖራሉ እዛ፣ ግን እነዚህ ሰዎች እግዚአብሔርን ቃል መስማት አይችሉም።
እውነት ነው።
ግን አንተን ወሰደና እስር ቤት አስገባ፣ ሌላ ኮንፈረንስ አዘጋጀልህ ማለት ነው።
እስር ቤት አስገባ። ያንን ብርሃን ሊያሳያቸው ሲፈልግ እግዚአብሔር እውነትም ይሰራል ሁሌ።
የሚገርም ነው። የሚገርም ነው። ደግሞ እዚህ ጋር በጣም የብርሃንን አቅም ነው የሚያሳየው፣ የጌታን አቅም።
ጌታ አቅም ነው የሚያሳየው። እውነት ጌታ ነው።
ማንንም የማይፈራ ጌታ ሰተት ብሎ ገብቶ የሚፈልገውን ሰው ነክቶ ይወጣል እና በጣም ደስ ይላል።
እውነት ነው። እውነት ነው። በኢየሱስ ስም እኔ ያዩ ጌታ በኢየሱስ ስም እግዚአብሔር መልካም ነው። ለእኔ እኔ ያልጠበቅኩት ነገር ማለት ይሆናል። እግዚአብሔር የምር ቂም እንደማይዝ ትናንትና የነበረውን ነገር ሰው እኮ ቂም ይዛል።
ሰው ቂመኛ ነው።
ሰው ምንም ይቅር ቢልህ፣ ምንም የሆነ ነገር ቢልህ የሆነ ነገር በውስጡ ይዛል።
እውነት ነው። እውነት ነው።
እግዚአብሔር ግን ከረሳ የሆነ እንደ ፍርድ ቤት እኮ የሆነ ታስረህ ብትወጣ
ፋይል ይያዛል።
ፋይል ይያዛል። ድንገት የሆነ ጊዜ ብታጠፋ ፋይል ይታያል። እንዲህ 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 እግዚአብሔር ግን ይቅር ካለ ረስቼዋለሁ ነው የሚለው ያን ነገር።
ከዚህ በፊት እስኪ ምን ነበረበት? ረስቶታል። አያገላብጥም ፋይል።
Already ረስቶታል ያን ነገር እና ያንን ነው ያየሁት የእግዚአብሔርን ትልቅነት እኔ ጌታን አይቻለሁ በህይወቴ፣ መልካምነቱን እንዴት እንደሚሰራ ወይስ
የሚገርም ነው። ስለዚህ እንኳንም አሽቃበጥኩ፣ እንኳንም ታሰርኩ።
እንኳንም አሽቃበጥኩ፣ አሜን አሜን አሜን። ጌታ ይሄ ክብር ጌታን ሁሉም ቢቀምሱት እንዴት መልካም በጌታ በጣም።
አይደለም? በጣም ደስ ይላል። በጣም የሚጣፍጥ ህይወት ነው። ስለዚህ እስኪ ምን ትመክራለህ? አንተን አሁን የሚያዩ በጣም በመገረም የሚያዩ ሰዎች አሉ፣ የሚያውቁ አሉ። ደግሞም አሁንም ይህን ቪዲዮ ሲያዩ በመገረም ያያሉ ብዬ አስባለሁ። እና እስኪ አሁን የሚያዩህን ሰዎች ወጣቱን ምን ታስተላልፋለህ? ምን ትላቸዋለህ?
Okay፣ አሁን ወጣቱ አሁን ያለንበት generation በጣም ትንሽ ከባድ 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 ሁኔታ ላይ ነው ያለነው። ምክንያቱም ለምሳሌ እኛ እንኳ ማለት እኔ በነበርኩ ማለት ወጣት ነኝ አሁንም፣ ግን ለምሳሌ አሁን ያሉ ወጣቶችን ብታያቸው አምስተኛ ክፍል፣ ስድስተኛ ክፍል ምናምን ያሉ ሰዎች ስማርትፎን ይዘዋል ምናምን፣ ለዓለሙ ቅርብ ናቸው። ከውጭም ከሀገር ውስጥም የተለያዩ ሀሳብ ያላቸው ሰዎች አሉ አሁን እና የእነሱን ሀሳብ ሁሉ ይረጫል። ጆሮአችን ደግሞ ሁሉንም ነው የሚሰማው፣ መልካም ዜናውንም ክፉም ዜናውንም። እና ብዙ ወጣት ደግሞ አሁን ትንሽ ተይዟል ብዬ ማምነው እንደኔ አይነት ወጣቶች ሙዚቃ የሚባለው ነገር ትንሽ powerful ነው። ሙዚቃ እንግዲህ ተጽዕኖን ታውቃለህ፣ ዓለም ላይ ያለውን ተጽዕኖ፣ የሙዚቃ ተጽዕኖ። አሁን ያሉት ሙዚቃዎች ደግሞ በጣም እንትን ናቸው ማለት ይሆናል አይደለ? Background ኣቸው በጣም ከባድ ነገር ነው። መልካም ነገርን አይዘሩም ወይ ስለ ፍቅር አይዘሩም፣ ፍቅርን አይሰብኩም፣ ስለ አንድነት አይሰብኩም ወይ የሆነ እንትን የላቸውም። አንተ ላይ
እስኪ አንድ የምታወጣው ዘፈን አለ አንተ በጣም አሁን ስታስበው የዛኔ ትሰማው የነበረ አሁን ግን ስታስበው ምን ያህል ከባድ እንደሆነ፣ እንዴት ትውልድን እንዴት አድርጎ እያሰረና እንትን እያደረገ እንዳለ እስኪ ለወጣቶች አሁን በተለያየ በዘፈን በምን ስርዓት ውስጥ ያሉ አሉ በጣም እና ራሳቸውን እያዝናኑ የሚመስላቸው፣ እውቀት የሚመስላቸው እና በዚህ እንትን ስርዓት ውስጥ ያሉ ሰዎች አሉ። እስኪ ከዘፈኖች ውስጥ ከምታስታውሳቸው አሁን ስትሰማው፣ መልሰህ ስትሰማው ወይም ስታስታውሰው የሚገርምህና ምን ያህል ከባድ እንደሆነ፣ ምን ያህል ከጨለማ እንደሆነ እስኪ የምታስታውሰው ካለ።
Okay፣ በጣም አሪፍ። እንግዲህ እኔ ስሰማቸው የነበሩ ዘፋኞች አሉ። አሁንም በወጣቱ ልብ ላይ ነግሰው ያሉ ዘፋኞች አሉ እና አንዱ XXXTentacion የሚባል አለ፣ ኤሊ ቢሊሽ የምትባላለች፣ ስኬርሎር የሚባል አለ። ሀሳባቸው የሙዚቃቸው እንትን ሁሉ depression፣ pain፣ bad vibe ምናምን ነገር ነው። በቃ ይሄ bad vibe forever፣ በቃ ስለ pain፣ ስለ ህመም፣ የሆነ ምንም አይነት ዓለም ላይ ሊያስደስት የሚችል ነገር እንደሌለ፣ ስለ ብቸኝነት ነው የሚያወሩት። ለምሳሌ XXXTentacion ያልኩ ብዙ ጊዜ motivational ነገርም ይናገራል። ግን ብዙ ጊዜ ግን የሚሰብኩት ብቸኝነትን ነው። ማንም ከአካባቢ እንደሌለ። ለምሳሌ ኤክስ ከሚናገረው interview ም አንዳንዴ ከሚናገረው ነገር ብታይ ስለ ብቸኝነት ነው። ለምንድን ነው ብቸኛ ነኝ የምትለው? ሙዚቃዎች ላይም ስለ ብቸኝነት፣ ስለ ህመም፣ የሆነ ባዶ እንደሆንክ፣ ራስን ማጥፋት እንደምትፈልግ፣ ከጨነቀ ራስን አጥፋ ብለህ ሰዎቹን የምትመክረው ለምንድን ነው ሲባል፣ እኔ ለምሳሌ ብቻዬን ነኝ፣ ሁሉም ሰው ብቻውን ነው። እንዴት ነው ብቻ ነኝ? አሁን አጠገብህ ነኝ፣ እንዴት ብቻህን ልትሆን ትችላለህ ሲለው፣ እኔ እዚህ ጋር አኩርፌ ብቀመጥ መተህ ምን ትለኛለህ አለው። ምን ሆነህ ነው ያኮረፍከው እልሃለሁ። አየህ፣ ብቻዬን ነኝ፣ ውስጤን የሚያውቅ ማንም የለም፣ ብቻዬን ነኝ አለ። ማንም እኔን የሚያውቀኝ የለም፣ በቃ እኔ ብቻዬን ነኝ። ሰዎች ብዙ ሰዎች አካባቢ ላይ ሊኖሩ ይችላሉ፣ ማንም ግን የለም ከአንተ ጋር፣ ብቻህን ነህ እያለ ነው የሚናገረው።
እያለ ነው የሚዘፍነው።
እና በቃ ያ ነው የዘፈኖቹም የእንትኖቹም ሀሳቦቹ። ከጨነቀ፣ depression ውስጥ ከሆንክ፣ የሆነ ህይወትን መሮጥ ካልቻልክ ራስን አጥፋ ይልሃል።
የሚገርም ነው።
የምሬ ነው የምነግርህ። ኤሊ ቢሊሽ ደግሞ አለች፣ I Wanna Enemy የሚል ዘፈን አላት። Video clip ኡን ብታየው የሆነ Satanism ነው፣ ጨለማውን ነው የሚያሳይህ። በቃ የሆነ suicide ነው
ራስን ማጥፋት።
በቃ ስለዛ ነው የሚሰብኩት ሰዎች እና በጣም የሚያስጨንቅህ፣ የምሬን ነው የምነግርህ። እና ስኬርሎር የሚባል ደግሞ አለ። ከእግዚአብሔር ያጣራሃል። ዘርበል ከአምላክ፣ ዘርበል ከኔ ዘርበል፣ አንተ አልፈልግህም። እኔ free መሆን ነው የምፈልገው። እንዲያርግ እንዲያርግ አታርግ ብለህ አታስጨንቀኝ፣ ዘርበል ከኔ አልፈልግህም ምናምን።
ማን ነው ዘርበል የሚለው?
ዘፋኙ ነው። አምላክ።
አምላክን ነው?
አምላክን ነው። ዘርበል ከኔ አልፈልግህም፣ ዘርበል። እኔ ይሄ እና የሚናገረው ደግሞ የራሱ ፍልስፍናም አለው።
የሚገርም ነው።
አንዳንዴ አምላክ አለ ብዬ አምናለሁ ይላል። አንዳንዴ ደግሞ እንደሌለ ይሰማኛል ይላል። እኔ እንደውም የሚመስለኝ ሰዎች ሲወለዱ ጅማሬ ያላቸው፣ ሲሞቱ ወደ ስር፣ ልክ እንደ ስር ሰዎች ስር ናቸው። ልክ እንደ ስር ናቸው። ተጀመረ ኖርክ፣ ምንም ኖርክ፣ 20ም 30ም 40ም ኖርክ፣ ስትሞት ልክ እንደ ስር መሬት ትቀበራለህ። ህይወት የሚባል ነገር የለም። ሲኦል፣ ገነት፣ አምላክ የሚባል ነገር የለም። እነዛ ነገሮች እንደዛ ነው።
እንደ ዛፍ የበቀለ ነው ሰው።
በቃ እንደ ዛፍ ነው። በቃ ስር ነን ይላል። ስር ነን ነው የሚለው። ስር ነን፣ በቃ ስር ነን። ተወለድን፣ ስንሞት ስር ነን፣ አለቀ። ህይወት የለም ከዛ በኋላ ምንም ህይወት የሚባል፣ ሲኦልም ገነት የሚባል ነገር የለም የሚለው እና እንደዛ ነው።
እነዚህ ሰዎች እንግዲህ ብቸኝነታቸውን ነው የሚያሳየው።
ብቸኝነታቸውን እና
ጌታን ስለሌላቸው ነው ባዶ ነው የሚሰማ ሰው በዙሪያው ሰው ምንም ብዙ ነገር ኖሮት፣ አጃቢ ኖሮ፣ እውቅና ኖራቸው፣ ጓደኞቻቸው እያሉ፣ ቤተሰብ እያለ፣ ነገር ግን ባዶ እንደሆነ ነው የሚሰማው።
ባዶ ነው። ባዶ እንደሆነ XXX ቴንታሲዮን ይባላል።
አሁን ኤክስኤክስን ያልከኝ የመጀመሪያ እሱ አሁን በቃ የሚያቅልኝ የለም የውስጤን ነው፣ አላወቀም፣ ግን ጌታን አላወቀም።
ማንም አያውቀኝም ነው የሚለው። Exactly.
ለዛ ነው አሁን ውስጡ ባዶ ስለሆነ ነው።
እውነት ነው።
ጌታ የሌለው ሰው እንግዲህ ውስጡ ባዶ ነው ማለት ነው። ምንም ነገር በዙሪያው ቢኖር፣ እውቅና ቢኖረው፣ ገንዘብ ቢኖረው፣ ጓደኞች ቢከቡት፣ ምንም ምንም ነገር በእጅ ያለ ቢል እንኳን ግን ጌታ የሌለው ሰው ውስጡ ባዶ ነው ማለት ነው።
አሁን የምመክረው አሁን ብዙ ወጣቶች እንግዲህ ለወጣቶች አይደለም፣ አሁን ለሚሰሙኝ ካሉ እነዚህ ሰዎች የሚሰብኳቸው ስብከት በጣም ከባድ ነው። ምን የጆሮአችንን መስማት ያለብን ነገሮች ይሆናል አይደል? መርጠን ብንሰማ መልካም ነገር ነው። በጣም መልካም መልካም መዝሙሮች አሉ፣ መልካም መልካም የሆኑ አሉ አይደል? እነዛም ብንሰማ ልባችን ላይ የነገሱ ነገሮችን አውርደን ሊነግስ የሚገባውን እግዚአብሔር ልባችን ላይ ብናነግስ መልካም ይመስለኛል። የእግዚአብሔርን ፈቃድ ስናደርግ ደግሞ ለዘላለም እንኖራለን ከእርሱ ጋር።
እውነት ነው።
እሱ ደስ የሚያሰኘው ነገር እያደረግን ብንኖር እግዚአብሔርን ደስ እናሰኘዋለን።
በምትችሉበት አቅም ሁሉ የምሬ ነው የምላችሁ፣ ወደ እግዚአብሔር ብትቀርቡ፣ ወደ አምላካችሁ፣ ወደ አባታችሁ ብትቀርቡ ዓለም ልትሰጣችሁ ካለው ደስታ ይልቅ የሆነ ሊመዛዘን እንኳን የማይችል ሐሴት ከውስጣችሁ ሲፈልቅ ይሰማችኋል። ያንን ደስታ ደግሞ ለማግኘት ከፈለጋችሁ ወደ እግዚአብሔር መቅረብ ብቻ ነው። ወደ እግሩ ስር መንበርከክ ብቻ ነው የሚጠበቅባችሁ። የእግዚአብሔርን ቃል ማንበብ። አንድ ሰው ከእግዚአብሔር እንደራቀ፣ እግዚአብሔር መንፈሱ አካባቢው ከእሱ ጋር እንደሌለ የሚሰማው ከሆነ የእግዚአብሔርን ቃል ያንብብ፣ ይጸልይ። ሳምንት ውስጥ ለተደጋጋሚ እንደዛ አይነት ነገሮች የሚያደርግ ከሆነ የእግዚአብሔር ማንነት፣ የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ ወደ እርሱ እየቀረበ ስለሚመጣ፣ እርሱም ወደ እግዚአብሔር እየቀረበ ስለሚመጣ፣ ጣዕሙን እያወቀው ስለሚመጣ ከዛ ጣዕም ለመራቅ አይፈልግም። ዓለም የሚያሳየውን ነገር ሁሉ እየናቀ ወደ እግዚአብሔር እየቀረበ ይመጣል። እና እኔ በምችለው አቅም ከኔ ሕይወት የምናገራለሁ፣ ሁሌም ወደ እግዚአብሔር ቅረቡ። ግዴታ በጣም ረጅም ጊዜ ማንበብ ላይጠበቅባችሁ ይችላል። ረጅም ሰዓት መጸለይ ላይጠበቅባችሁ ይችላል። ግን የሚሰማችሁን ስሜት ልክ እንደ አባት፣ ልክ እንደ አምላክ፣ ልክ አምላካችን ልዩ እኮ ነው። የኛ አምላክ ጌታን አምላክ የሆነ አባት ብለን አባ ብለን የምንጠራበት እስከምንጠራው ያህል በጣም ቅርባችን ነው። ከስትንፋሳችን በላይ ቅርብ ነው። እኛ እንፈልገው እስቲ ሁል ጊዜ የልባችንን በር ያንኳኳል። እኛ ግን የምናስገባው ሌላ ነገር አለ ልባችን ላይ ያስገባ ነው። እስቲ እውነተኛ የሚያንኳኳውን ያንን እረኛ እናንኳኳለት። የምር አብሮን ወደ ቤታችን ይገባል፣ አብሮን እራት ይበላል፣ እርሱም ከኛ ጋር ይበላል፣ እኛም ከእርሱ ጋር እንበላለን። ኃያልነቱን፣ ታላቅነቱን፣ ፍቅሩን ይበልጥ እየቀመስ ነው በቃ ሁሉ ጊዜ ከእሱ ጋር መኖር እንጀምራለን። አንችለውም፣ ትልቅ ነው በሕይወታችን ይከብድናል የምንላቸው ነገሮች እንኳን ትንሽ ይሆናሉ። እና ያንን ነው የምናገረው እንግዲህ ለወጣቶች።
ደስ ይላል። የሚገርም መልእክት ነው። ወደፊት ኬኒ ምን አስቧል? ደግሞስ ምን እርዳታ ይፈልጋል? ሰዎች ምን ትፈልጋለህ? አሁን አንተ ያሰብከው ነገር ይኖራል ብዬ አስባለሁ። Next ደግሞ ሰዎች በዚህ ነገር ቢቆሙልኝ፣ ከኔ ጋር እንደዚህ ቢሰሩ ብለህ የምትናገረው የምታስተላልፈው መልእክት ካለ?
በጣም አሪፍ። እንግዲህ እውነት ነው ያሰብኩት ነገር አለ። ያሰብኩት ነገር እንግዲህ ወንጌል ነው። አሁንም ወንጌል ኢየሱስ የሚለውን ስም ይዤ ማብራትና ማንጸባረቅ ብቻ፣ የምሬ ነው ነገር።
ወንጌል ነው።
ምክንያቱም የጥያቄዎች ሁሉ መልስ ያለው ኢየሱስ የሚባለው ስም ጋር ሲመጣ ብቻ ነው። እና ብዙ ወጣት ደግሞ በሱስ በብዙ አይነት ነገሮች ብዙ ጥያቄ ውስጥ ናቸው። ያ ጥያቄ ያ እነዛ ነገሮች ሁሉ ሊመለስላቸው የሚችለው እዚህ ጋር ሲመጡ ብቻ ነው። እና ሁሌም ደግሞ እንግዲህ ይህንን ኢየሱስ የሚለውን ስም ደግሞ ለመናገር ለመስበክ እንግዲህ ወንጌል ነው አይደለ? ያንን ነገር በቃልም በህብረትም በ group ም ሁለት ሶስትም ሆነ በብዛትም ሆነ እየወጣ መናገር ነው፣ ተደራሽ ማድረግ ነው። ያንን የሰማው እኮ ይኖራል። ወንጌልን የሰማው ሰው እኮ ደግመህ ልነግረውም ትችላለህ። ግን የሆነ በኃይል ደግሞ ሰብክ የምትጠላው የምትዘራው ዘር ምንም ድንጋያማ ልብ ላይ ቢወድቅ ያፈራል። ያንን ድንጋይ ሰባብሮትም ያፈራል። ሰዎች አንዳንዴ በተለምዶ የሆነ እውቀት ይኖራቸዋል። ከዛ ያው እንስራ ብለው እንደ ልማድም ወንጌል ይሰራል ይሰራል። ግን ይሆናል አይደለ? እኔ ሰዎች በጸሎት እንዲያግዙኝ ብቻ ነው የምፈልገው። ትልቁም ፍላጎት ያ ነው።
ስለዚህ አንተ ወንጌል መስራት ትፈልጋለህ?
ወንጌል በጣም መስራት እፈልጋለሁ እስከ ሞቱ ላይ የምሬ ነው የምነግርህ። ትልቁ ሀሳብ ያ ነው።
ጌታ እንግዲህ ይርዳ።
የምሬ ነው የምነግርህ። ልክ እንደ life style ማድረግ የምፈልገው ይሆናል። ልክ እንደ የሆነ ይሄ ለእግዚአብሔር እንደሚሰራ ስራ ታውቃለህ፣ ሁሌ ያለምንም በቃ ያንን ወንጌል መናገር መስራት፣ የሰማው ሰው እንኳን ቢኖር እኔ የምናገረውን ቃል እንደ አዲስ እንደሚጣፍጥ ነገር ሆኖ ጆሯቸው ውስጥ ልባቸው ውስጥ እንዲገባ እፈልጋለሁ። እና ምናልባት እንደዛ እንዲሆን የምፈልገው የኔ ጸሎትም ሊሆን ይችላል። ምናልባት ደግሞ ሰዎች በጸሎታቸው ሲያግዙኝ ይበልጥ ደግሞ ከጨለማው መንግስት ጋር ያለውን ጦርነት ይበልጥ በጸሎታቸው ይፋለሙልኛል፣ ከጎኔ ይኖሩልኛል። እና ያንን እፈልጋለሁ። ከሰዎች እንዲጸልዩልኝ እፈልጋለሁ። ማንም ይሁን አንድ ደቂቃ ሰጥቶ ሊሆን ይችላል። እግዚአብሔር እንዲያግዘኝ ይበልጥ እንዲያግዘኝ ቢጸልዩልኝ የምር ደስ ይለኛል። ሁል ጊዜ ደግሞ አሁን ያለው እሳቴ እንዲረግብ አልፈልግም። ይሄ እሳት እንዲቀጣጠል ነው የምፈልገው። ይህንን እሳት ደግሞ ለረገበባቸው እሳታቸው እንኳን ለቀዘቀዘባቸው ሰዎች ማቀጣጠል ነው የምፈልገው። አገኘ ሰዎች እንዲቀጣጠሉ እፈልጋለሁ። ይህ ወንጌል ጌታን ነው የምነግርህ። ይሁን አላውቅም። የወንጌል እኔ ህይወት የለወጠው ያንን ጭቃ ረስቼ ወደ ያንን ጨለማ ትቼ ወደሚደነቀው ብርሃን የመጣሁበት ትልቅ መንገድ ስለሆነ የምሬ ነው የምነግርህ። ትልቁ ምኞቴ ሀሳቤ ይህንን ወንጌል መዝራት ነው። ይህንን ብርሃን ጨለማው ላይ ማብራት ነው።
ሴጣን በጉያው የያዘውን ነገር ሁሉ መንጠቅ ነው ፍላጎቴ እና ሰዎች ቢጸልዩልኝ ደስ ይለኛል። እና ብዙ ያሰብኳቸው እቅዶች አሉ፣ ሀሳቦች አሉ በወንጌል ዙሪያ ልሰራቸው ያሰብኳቸው እና የሆነ ጊዜ እናገራለሁ። እስቲ ምናልባት እርዳታ ካስፈለገኝ ከሰዎች ከጎኔ እንዲሆኑ ከኔ ጋር እንዲወጡ የምፈልጋቸው ወጣቶች ሊሆኑ ይችላሉ፣ ትላልቅ ሰዎች ሊኖሩ ይችላሉ እና ከኔ ጋር እንዲወጡ ወንጌል እንዲሰሩ የምፈልጋቸው ሰዎች ሊሆኑ ይችላሉ። የዛኔ እርዳታ እንግዲህ እጠይቃለሁ ከሰዎች እና ትልቁ ምኞቴ ወንጌል ነው። ወንጌል፣ ወንጌል፣ ወንጌል ብቻ።
ደስ ይላል።
ይሄ ነው
በጣም ደስ ይላል። ጌታ ደግሞ ይረዳሃል።
አሜን አሜን።
ምንም ሌላ ምንም የለንም።
እውነት ነው።
አዎ እና በጣም ደስ ብሎኛል። መሳጭ ነው የምትናገረው ነገር በጣም መሳጭ ነው። የብዙ ሰው ሕይወት የሚቀይር ነው። ከህይወት የተቆረሰ ነው። በዚህች እድሜህ እንግዲህ ከህይወት የተቆረሰ ነገር አውርተህናል። ያነበብከውን የሰማኸውን ሳይሆን በህይወት ላይ የሆነውን እንግዲህ ጌታን ካገኘህ አጭር ጊዜ ነው እና በዚች ጊዜ ውስጥ ግን እንዴት እግዚአብሔር እየሰራብህ እንዳለ ያሳያል። እና ስለዚህ አሁን ሰዎች ይጸልዩልኝ ነው የምትለው፣ ያግዙኝ፣ በጸሎት ያግዙኝ።
በጣም ደስ ይለኛል። በጣም ደስ ይለኛል። የምር የምፈልገውም ያን ነው።
በጣም ደስ ይላል። ጌታ የተባረከ ይሁን። ኬኒ እንግዲህ መተህ ቃለ መጠይቅ አልለውም ከኛ ጋር ህይወትህን ከህይወት የተቆረሰውን ነገር ስላካፈልከን ለብዙዎች ደግሞ እንዲደርስ ለብዙዎች በረከት እንዲሆን ብዙዎች ካንተ እንዲማሩ ይህን ነገር መተህ ስላስተላለፍክ ህይወትህን ስለተናገርክ ስለ ጌታ ስለተናገርክ ደግሞም አንዳንድ ጥያቄ ካለ ጥያቄዎቹ አንዳንድ ሰዎች ላይ የነበሩ ጥያቄዎች ስለመለስክ በጣም አመሰግናለሁ። የጌታ ጸጋ ይብዛልህ። ጌታ ይርዳ። ጌታ ካንተ ጋር ይሁን። ተባረክ።
አሜን። ተባረክ።
ከ10 ዓመት በላይ የማስተማር ልምድ ያለውና ለበርካታ የአገልግሎት ፍሬያማነት ምክንያት የሆነው ሊድስታር ቴዎሎጂካል ኮሌጅ
ስነ መለኮት ትምህርት ተምሬያለሁ። የተማርኩትም በሊድስታር ስነ መለኮት ትምህርት ቤት ነው።
አገልጋይ እየተማረ ነው የሚያስተምረው።
እግዚአብሔርን effectively ያገለግሉ ሰዎች መጽሐፍ ቅዱስን በአግባቡ የተማሩ ሰዎች ናቸው።
ለአዲሱ ዓመት የምስራች ይላል። ኮሌጃችን በአዲስ መልክ በመደራጀትና ራዕዩን በማስፋት ቀድሞ ይሰጥ ከነበረው ከ BTh እና ማስትሬት ዲግሪ በተጨማሪ በሰርተፍኬት፣ በዲፕሎማና በዶክትሬት ዲግሪ ለማስተማር ቅድመ ዝግጅቱን ማጠናቀቁን ሲገልጽ በታላቅ ደስታ ነው። ለነገ ፍሬያማነት ዛሬ መዘጋጀት ጥበብ ነው። ይምጡና ይመዝገቡ። ጊዜው አሁን ነው።
ስነ መለኮት መማር እጅግ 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 በጣም አስፈላጊ ነው ብዬ አምናለሁ።
እኔ እግዚአብሔር ረድቶኝ ተምሬያለሁ፣ እናንተም ተማሩ።
አድራሻ ደንበል ጀርባ አድማስ ኮሌጅ አጠገብ። ለበለጠ መረጃ screen ኑ ላይ በምታዩት ስልክ ይደውሉ።
ሊድ ስታር ኮሌጅ።
ሊድ ስታር ቴዎሎጂካል ኮሌጅ ይምጡና ይማሩ።
ሊድ ስታር ቴዎሎጂካል ኮሌጅ።
የተወደዳችሁ ተመልካቾቻችን ከከነዓን ዮሐንስ ጋር ወይም ኬኒ ጋር የነበረን ቆይታ ይህን ይመስል ነበር። በፕሮግራሙ ብዙ እንደተጠቀማችሁ፣ ብዙ ጥያቄ እንደተመለሰላችሁ፣ ብዙ እንደተማራችሁበት ተስፋ አደርጋለሁ። በሚቀጥለው ደግሞ ከሌላ ፕሮግራም ከሌላ እንግዳ ጋር እንገናኛለን። መልካም ጊዜ። ቻናላችንን subscribe፣ like፣ comment አድርጉ። ሰላም ሁኑ።